መከላከያ ለህዝብ ደህንነት፣ ለህዝብ ሰላም ዋጋ ሲከፍል እና የህዝቡ ሰላም እንዲጠበቅ፣ ማህበረሰቡ ወጥቶ በሰላም እንዲገባ፣ ስራዎቹንም በአግባቡ እንዲሰራ፣ ቤተሰቡንም ራሱንም እንዲደጉም ለማስቻል ሌት ተቀን እየሰራ ያለ ሰራዊት እንጂ የተለያዩ አካላት እንደሚገልጹት የግለሰብም ተቋም አይደለም። ህዝባዊ ተቋም፣ ለህዝብ የቆመ ተቋም፣ ለህዝብ መስዋዕትነት የሚከፍል፣ ለሀገር መስዋዕትነት የሚከፍል፣ ሀገርን ከጥቃት የሚታደግ፣ ከወራሪ የሚታደግ።
በፊት ትንሽ ያስቸግር ነበር። ሌባውም አለ፣ እንደው ወጥቶም ለመስራት ትንሽ ከበድ ይል ነበር። በስም ከባድ ነው። አሁን እንኳን ይሻላል። አሁን ጥሩ ነው፣ እግዚአብሔር ይመስገን።
በፊት በእርግጥ ሲዘጋ ሲከፈት እንደዚህ ባንክ ቤቶችም አንዳንድ የሚዘጉበት አጋጣሚ አለ፣ የሚከፈቱበት አጋጣሚ አለ። ይኸው ሰላም ካልሆነ ዞሮ ሰላም ከሌለ ባንኮችም ይዘጋጋሉ። እንደ አገልግሎት ማግኘት አትችልም። የከተማ ማግኘት የሚገባህን አገልግሎት ማግኘት አትችልም። አሁን ግን ይኸው አሁን ባለው እንትን ባንክ ቤት መጠን ይኸው እየተጠቀምን ነው።
እዚህ ጋር ለመቆም ሰላም ያስፈልጋል። ስለዚህ ሰላማችን እንደ አጠቃላይ እንደ ቤተ ክርስቲያን ክርስቶስ የመጀመሪያው እንዳልኩ ሰላም ለእናንተ ይሁን ነው ያላቸው። ሰላም ለእናንተ ይሁን፣ ተንሱ ለጸሎት ብሎ ለጸሎት ነው፣ ሰላም ለእናንተ ይሁን ከመንፈስ ጋራ። ስለዚህ እኛ ሰላምን እንፈልጋለን። ምንቀድስም ሰላም ሲሆን ነው በመሰረቱ። ሰላም ከሌለ ቅዳሴ የለም። ቅዳሴ የሚለው ነገር ምስጋና ነው በመሰረቱ። ምስጋና ደግሞ ሰላም በሆነ ጊዜ ነው ሰውን ልታመሰግነው የምትችለው። ስለዚህ ሰላም በጣም ወሳኝ ነው።
መከላከያ እኛ ባረጋገጥንበት እስከ ዛሬዋ ቀን ድረስ እየተሰራ ያለ ስራ ራሱ ሞቶ በላቡ በአጥንቱ በደሙ ይችን ሀገር ለመመለስ በጠላት እና በጣም በተሳሳተ አመለካከት ለተሰማሩ የተደራጁ ቡድኖች ያፈረሷትን ሀገር መልሶ አደራጅቶ ወደ አንድ ለማምጣት እየታገለ እየሞተ ያለ ሰራዊት ነው ያለው። ይህ ሰራዊት አሁንም እየሰራ ያለ የህዝብ ልጅ ነው። ከህዝቡ ጎን በመሆን በአንድ በኩል የህዝብ መድረኮችን አብሮ በመፍጠር እና የህዝብ ልጅ እንደሆነ የማሳየት፣ በሌላ በኩል ደግሞ ጠላትን በመዋጋት እና የሚዘረፈውን ንብረት በማስመለስ ነው ከፍተኛ ስራዎችን እየሰራ ያለ።